ኢሳይያስ 10:27ን ማን ነው የሚያነብልኝ? 10:27።
በዚያን ቀን ሸክሙ ከጫንቃ ቀንበሩም ከአንገት ላይ ይወርዳል።
በዚያን ቀን ሸክሙ ከጫንቃህ ላይ ቀንበሩም ከአንገት ላይ ከዛስ ቀንበሩም ከውፍረቱ የተነሳ
ቀንበሩም ከውፍረት የተነሳ ይሰበራል።
ዛሬ የሆነ ወፍራም ቅባት የሚቀበል ሰው ይሄን ቀንበር ይሰብረዋል።
አሜን።
እኔ ያ ሰው ነኝ የሚል ጮ አሜን ይበል።
አሜን።
የቅባት መገኛው የት ነው ብላችሁ ካላችሁ ሂዱና ሁለተኛ ነገሥት ላይ አንብብልኝ። ሁለተኛ ነገሥት ምዕራፍ 2 ላይ ሂድ ቶሎ ብለህ ቁጥር 9 ላይ።
ከተሻገሩም በኋላ
ከሸጋገሩም በኋላ ኤልያስ
ኤልያስ ኤልሳን ከአንተ ሳልወሰድ አደርግልህ ዘንድ
ካንተ ሳልወሰድ አደርግልህ የሚገባውን ነገር ለምነኝ አለው።
ለምን አለው።
እሺ።
ኤልሳም መንፈስህ በእኔ ላይ ሁለት እጥፍ ይሁን ዘንድ እለምናለሁ አለው።
በማን ላይ ያለው መንፈስ?
በኤልያስ ላይ።
በአንተ ላይ ወይም በኤልያስ ላይ ያለው መንፈስ አንተ ላይ ያለው ሁለት እጥፍ ይሁን ማለት አንተ ካልክ ይሆናል ነው። አንተ ላይ ያለው መንፈስ እኔ ላይ ምን ይበል? ሁለት እጥፍ አለ። ኢየሱስ ክርስቶስ መጽሐፉን ጠቅልለው ሲሰጡት ምን አለ?
እግዚአብሔር መንፈስ በእኔ ላይ ነው።
የእግዚአብሔር መንፈስ መንፈስ የት ነው መገኛው ብለህ ካልከ ሱፐር ማርኬት
በእኔ ላይ ነው።
አይደለም። የሆነ church ውስጥም እንደዚህ በመቀመጥ አይደለም። መንፈስ ያለው ኢየሱስን በሚያመልኩ፣ ኢየሱስን በተቀበሉ በአንዳንድ ሰዎች ላይ ይሄ ቅባት ላያቸው ላይ አለ። አንተ ዝማሬ ዝም ብሎ በእውቀት አይደለም፣ ስብከት በእውቀት አይደለም፣ ትንቢት በእውቀት አይደለም። ቅባት ያለባቸው ግን እንደዚህ ያደርጋሉ። ዛሬ እኔ ላይ ቅባት አለ የሚለኝ ጮ አሜን ይበለኝ።
ስለዚህ የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ጉራ አይደለም።
ደግሞም ለድሆች እሰብክ ዘንድ ይኸውልህ አሁን መንፈሱ በእኔ ላይ ነው፣ ቀብቶኛል ካለ የታሰሩትን እፈታ ዘንድ፣ የተጠቁትን ነፃ አወጣ ዘንድ፣ የታወሩትን ያዩ ዘንድ፣ የታወረው እንዲያዩ፣ ደግሞም አንካሶች ይዘሉ ዘንድ፣ ሽባ በለው ሽቦች ይተረተሩ ዘንድ፣ ሙታን ይነሳ ዘንድ የጌታ የእግዚአብሔር መንፈስ በእኔ ላይ ነው። የቅባት መገኛው አንድ ለተጠማ ሰው እንዲህ ብዬ እናገረዋለሁ፣ የሆነ ቦታ አይደለም፣ በሆነ ሰው ላይ ግን ይሄ ቅባት ይገለጣል።
አሜን።
በሉ የቅባት መገኛ እኔ ነኝ በል እባክህ።
ስለዚህ ሐዋርያት ምዕራፍ 10 ቁጥር 38 ላይ እንደዚህ አለ።
እግዚአብሔርም የናዝሬቱ ኢየሱስን በመንፈስ ቅዱስና በኃይል ቀባው። ከዛስ መልካም እያደረገ በዲያብሎስ የተገዙትን እየፈታ አኖላ ማሸካያ። ይህን ቅባት ዛሬ የሚቀበል፣ impart አድርጎ የሚቀበል ካለ ዛሬ ጮ አሜን ይበለኝ።
እኔ አንድ ነገር አምናለሁ። ስለዚህ ከአንተ ላይ ምን ሳልወሰድ ምን ማድረገው ዘንድ ይሆንልኝ ዘንድ በቃ እለምናለሁ። አይ ከባድ ነገር ጠይቀሃል አለው። እሺ አሁን አንተ ስትሄድ አለው እኔን እየኝ አለው። እየኝ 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 አሁን እየኝ እየኝ ቀልድ አይደለም። እየኝ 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 አለው። ልክ እሱ እያየው እየተነጠቀ ሲወረውርበት ወሰደና
አባት የእስራኤል አባት የእስራኤል አባት እያለ የመጀመሪያው ላዩ ላይ የነበረው ክብር ሲጨምርበት መጣና ዮርዳኖሱ ላይ አንተ ሰው ሰውየው ላይ አሁን እኮ ቅባት መጥቷል። የኤልያስ አምላክ እግዚአብሔር ወዴት ነህ? ዛሬ የሆነ ሰው ላይ ቅባት ይወድቃል። ለሆነ ሰው ያዘውና ጀምረ የማታውቀውን ነገር በቅባት ትጀምራለህ በለው እባክህ።
ከቅባት ውጭ ወሬ የለኝም እኔ።
ታሪክ አልሰብክም፣ ትችት አልሰብክም፣ ነገር አልሰብክም። አንተን የሚለውጥህ፣ የመናፍስትን ኃይል የሚመታ፣ የተዘጋውን የሚከፍት፣ የሞተውን የሚያስነሳ፣ ሽባውን የሚተረትር፣ እውሩን የሚያበራ የጌታ የእግዚአብሔር መንፈስ ነው። እስኪ ቅባት በል፣ ቅባት።
ቅባት ቅባት።
የሆነ ነገር ሲሰበር አየው። የሆነ ብረት ሲጣመም አየው። ቅባት ያለበት ሰው እንዲህ ያደርጋል። ሳምሶምን የበሩን የትኛውን በር ነው ታውቃለህ? እየሄደ እያለ አንድ የሚያስቸግር በር አለ። ሄደና ነቅ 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 አረገውና ገነጠለውና ተሸክሞ፣ ቅባት ጓተ ግንጥል አድርጎ ተሸክሞ እንደወረወረው ሕይወትን የበላ፣ ኑሮን የበላ፣ ስራን የበላ፣ ነገርሽን የበላ ያ ቅባት ዛሬ እግዚአብሔር በላይ ላይ ያፈሰዋል።
አሜን።
በልና ቅባት በል፣ ቅባት።
ቅባት።
ሐዋርያ ስለሆንክ ቅባት አለብህ ማለት አይደለም። ወንጌላዊ ስለሆንክ ቅባት አለብህ ማለት አይደለም። አስተማሪ ስለሆንክ ቅባት አለብህ ማለት አይደለም። ቅባት መገለጫውን ልንገርህ። ዮሐንስ እንደዚህ አለ። ዛሬ የራበው ሰው ብቻ ነው ባጭ ዋንያስ ኩኩባ አጋስኬ የሆነ ሰው ነካውና
ለራበው ይሰጠዋል በል እባክህ።
እኔ ቅባት እኔ ላይ አለ፣ ልብሴ ላይ አለ፣ እግሬ ላይ አለ።
አንተ ሰው እኔ የምሸከመው ነገር አይደለም። እኔ የምሸከመው ተንኮል አይደለም። እኔ የምሸከመው ይሄ ክፋት አይደለም። እኔ ላይ ቅባት አለ፣ ተሸክሜ ይዞራለሁ። እኔ በገባሁበት ቦታ ላይ እግዚአብሔር አስደናቂ ነገር ያደርጋል። ንገረው፣ አንተ በገባሁበት ቅባቱ ታምራት ያደርጋል በል እባክህ።
እሺ ልንገራችሁ፣ ጌታ እስር ቤት ገብቶ ቆይ የሚመጣው አንተ ነህ ወይስ ሌላ እንጠብቅ አለ። ቅባት መገኛውን ላሳያችሁ። የተቀባ ሰው ምልክቱን ይወቅ ላስ ብለው ስለው ሂዱና ያያችሁትን የሰማችሁትን ሂዱና ለዮሐንስ ንገሩት። ምን እንንገረው? እውሮች ይበራሉ ወይም ያሉ፣
አንካሶች ሽባ ምናምን ይተረተራል፣ ሙታን ይነሳል፣ ለምጻም ይነጻል። የጌታ መንግስት ወንጌል ምን ይላል? ይሰበክ። ይሄንን ሂዱና ንገሩት አሉ። የቅባት መገለጫው እውር መብራት አለበት። የቅባት መገለጫው ሽባ መተርተር አለበት። የቅባት መገለጫው ታምራት ነው። ይሄንን ሂዱና ንገሩት አለ። ዝም ብለህ ቅባት ቅባት ብለህ ቅባቱ አንተ ላይ መጥቶ አንድ ነገር ነግራል። የተወለጋገደ እግር ቀጥ አድርጎ ማቆም አለበት። ይሄንን ነው የምነግርህ። ዛሬ እነግርሃለሁ፣ የተበላሸን ነገር የሚቀይር ቅባት አንተ ላይ ይመጣል።
አጠገብ ያለውን ሰው ትላንት ዛሬ አይደለም በለው። ማሌዳ ማሌዳ እግዚአብሔር አዲስ ነው። ምኞትህ ቁሳዊ ከሆነ በቁስ ታልቃለህ በለው። አንድ ነገር ግን እነግርሃለሁ፣ ምኞትህ ቅባት ከሆነ ታሪክን ይቀይራል በለው። ለሆነ ሰው ገብቶ ከሆነ አሜን ብለህ ውሰድ በለው።
የሆነ ሰው ንካና አሜን ብለህ ውሰድ በለው። ይሄን ቅባት ወሰድኩት። ልብሴ ቅባት ነው፣ አልጋዬ ቅባት ነው፣ ንግግሬ ቅባት ነው፣ ጫማዬ ቅባት ነው፣ ተረከዜ ወይኔ ስልኬ ቅባት ነው። እነግርሃለሁ እግዚአብሔር ይሄንን አድርጓል። ጩሁና አሜን በለኝ።
ቅባት ያለበት ይፈልጋል። የእግዚአብሔር ሰው በዚህ ከተማ የለም አለ። አንድ ነቢይ ማርጃን ካቱባ የተናገረው መሬት ጠባማይ እነግርሃለሁ ዛሬ። ስለዚህ አጠገብ ያለውን ሰው አንተ ብቻ አይደለም የነካው ሁሉ ቅባት ነው በለው እባክህ። ቆይ አንድ ጥያቄ ልጠይቃችሁ። እሺ ቆይ በደንብ ስሙኝ። ሰባት ሰው አደረደረና ሳሙኤል መጣ። ሲደረድርለት ሰባቱንም አያየና እኔ የለሁበትም አለ። ከላይ እዚህ ደግሞ የመጀመሪያው ነው። ይሄ እኔ የለሁበትም አለ። የት ነው የተጣለ የተጣለ የተረሳ ሰው ምድረ በዳ ላይ አምጡና ሲቀቡት ቅባት ተሸክሞ ይገርማል ወደ ምድረ በዳ። አቤት የኔ ጌታ!
ሰውየው ቅባት ተሸክሞ ወዴት? አጠገብ ያለውን ሰው ቅባት ተሸክመ ምድረ በዳ መሄድ ማይቀር ነው። ከምድረ በዳ በኋላ ግን ታምራት አለ በለው እባክህ። አንተ ምድረ በዳ ስላለ የሚመዝን ካለ የተዛለ ነው። ከምድረ በዳ የሚያወጣ አንድ አምላክ አለ። ከምድረ በዳ ውስጥ ቅባት ይወጣል በለው እባክህ።
ከዛሳ ቅባቱን ያዘና ልክ ቅድም ዘማሪው ሲናገር ነበረ። አንበሳውን ይኸውልህ እንዲህ አድርገው እንደ ሰው ነው የሚይዘው፣ ይጨፈልቀዋል። እንዲህ አድርጎ ከያዘው በቃ አለቀለት አንበሳው። እላዩ ላይ ያለው አንተ ግሬስ ከባድ ነው። ቅባቱ ማ ላይ ነው ያለው?
ዳዊት ላይ ነው ያለው።
እዛ አንድ ሰው አምጡልኝ አለ። ዳዳዳዳዳዳ ሲያደርግ አጋንንት ከሰውየው ላይ ይላል። በገና ሲደረድር ሰውየው የሆኑ ሰዎች ይቀልጣሉ። ማን ይባላል ስሙ? ማን ይባላል ስሙ? ቅባት።
እስኪ ቅባት በል እባክህ። አንድ እዚህ ጋር እሱ ገበናውን በገናውን ሲደረድር ሰውየው ይላል። ማን ነው ብለህ ካልከኝ
ሰውየው ልክ መድረክ ላይ ሲወጣ
አየሩ ይቀየራል። የሆነ እንቅልፍ የያዘው ምናምን ምን አለ ብለህ ካልክ ላዩ ላይ ያለው ወረርሽኝ የሆነ ቅባት አለ። ዛሬ እነግርሃለሁ፣ አየር የሚቀይሩ ቅባት ያለባቸው ዘማሪዎች፣ አየር የሚቀይሩ ቅባት ያለባቸው ሰባኪዎች በኢየሱስ ስም ይነሳሉ። ያ ሰው እኔ ነኝ አለ። አሜን። ወሰድከው በኢየሱስ ክርስቶስ ስም ወሰድኩት የሚል ጮኸ አሜን ይበል።
ዳግዬ አንድ ነገር ልንገርህ። በቃ ቅባት ያለባቸው ሰዎች ይታወቃሉ። አይታወቁም? ልክ ሲወጡ አየሩን ይቀይሩታል። ሰው ማን ጋር በቃ ሰው ያብዳል። ቅድም ዳግዬ አይታችኋል አይደል? አንበረከከናል ምናምን አለ። ምንድነው ብለህ ካልክ ችሎታ ስላለው አይደለም፣ እላዩ ላይ የሆነ ነገር በቃ አለ። ዛሬ አጠገብ ያለውን ሰው
አንተ ላይ ቅባት አለ በለው እባክህ።
ስለዚህ ያየነውን በሉ የሰማነውን ከመናገር ዝም አንልም። አጠገብ ያለውን ሰው አንተንም የጠራ ቅባት እንጂ ነገር አይደለም በለው። እሺ ከዛ በኋላ እንደዚህ አሉ። ኤልያስ ላይ የነበረው መንፈስ በኤልሳም ላይ አርፏል አሉ።
አርፏል። አዎ።
ጌታችን ሆይ እንዴት ነው? ሁሉ መልካም ነው አሉ። አዎ መልካም ነው። ምድራችን እንግዲህ እንደምታያት መልካም ናት፣ ውሃው ግን ያጨነግፋል። ሰዎቹ አምነዋል። አንተ በቃ መንፈስ ካለበት ያምናል።
አንዳንድ ሰው አብሬ እኖራለሁ ጓደኛዬ ነው ምናምን አይልም።
አለበት ካለ አለበት፣ እሱ አለበት ካልክ በቃ አለበት አለበት ብሎ ካመነ በኢየሱስ ስም ይሰራለታል። እስኪ እንደዚህ በሉ፣ አለበት ብለህ ካመንክ ይሰራብሃል በሉ ባካችሁ። ከኢየሱስ ጋር ስለሚያውቁት አብሮ ስላደገ የሆነ መጋዝ ይዞ ምናምን የሆነ ጠረጴዛ ምናምን ስለሰራ እነሱ ጋር ሲመጣ ቅባቱ ዝም አለ። ቅባት ዝም ይላል። ቅባት የሚፈልገው ምንድን ነው ብለህ ካልክ አማኝ የሆነ ጴንጤ ይፈልጋል። ዛሬ ለሚያምን ሰው ይሄ ቅባት ያገኘዋል።
ዛሬ አንተ ላይ የሆነ ነገር
ሊመጣ ነው። ማቻካታካታ ውበትን የሚቀይር ነገር የሆነ ነገር ሊሆን ነው የሚል ጮኾ አሜን ይበል። አሁን እኮ እኔ እያጋባው ነው ያለሁት። አሁን በኋላ ይሄን አታገኝም። አሁን ግን እያጋባው ነው ያለሁት። አሁን የሚበጠብጥ ቅባት ነው እያማሰላለ። አዎ ሁሉም ይውደቅ ሂዱ። ቅባት ነው ይሄ። ይሄ ምን ይባላል? አርነት የሆነ ቅባት ሰው ላይ ወደቀ። ጩኹና አሜን በል እባክህ። ዛሬ የሆኑ ሰዎች ዓለም አቀፍ አገልጋዮች በዚህ ቤተ ክርስቲያን ይነሳሉ። ያ ሰው እኔ ነኝ የሚል ጮ አሜን።
እግዚአብሔር ምስክሬ ነው። ሴቶች አገልጋዮች፣ ሰባኪዎች አሁን በቅርብ ቀን አዎ አንቺ ነሽ አንደኛዋ። አይኔ ተከፈተ።
ሰባኪ ነሽ፣ ኃይለኛ ሰባኪ ነሽ። ሴቶች፣ ጀግና ሴቶች ሰባኪዎች ይነሳሉ። ያ ሰው እኔ ነኝ የሚለኝ ጮ አሜን ይበላል።
ኢየሱስ
የተቀባ መሲህ እስኪ ጮክ በሉና ኢየሱስ በሉ።
አጠገብ ያለውን ሰው አሁን ችግርህን ተውና ቅባት ብቻ ስማ፣ ነገር እየፈተፈታ ይላል ብለው እባክህ። ቆይ እኔ አንድ ነገር ልንገራችሁ። ይሄ ፎቶግራፍ ይሄ ፎቶግራፍ ይሄ ፎቶግራፍ ይሄ ፎቶግራፍ ይሄ ፎቶግራፍ አሁን እዚህ ጋር ይሰማል? Hello hello፣ ይሰማል ወይ? ቆይ ጆሮ አለው? ጆሮ አለው ወይ? እሺ ቆይ ማለት ይናገራል?
ግዑዝ ነው ግዑዝ አይደለም። ግን ምን አለው? እላዩ ላይ የኔ አሻራ አለ። በደንብ ስማ። ያቺ ሴት እዚህ ጉባኤ ስሟንም ባልናገር አንተ የእግዚአብሔር ሰው
ለምንድን ነው ዝም የምትለው ብላ አሸችና የሆነ ታምራት ሆነላት። እኔ አሁን በዚህ ምን አስተዋጽኦ አለኝ?
የተሰጠኝ ነገር ይሄ ልብስ የኔ ልብስ ነው። ይሄንን ልብስ ሌላ ሰው መልበስ አይችልም። እኔ ላይ ያለውን ነገር መካፈል ከፈለክ ታምናለህ፣ እግዚአብሔር ታምራት ያደርግልሃል።
አጠገቤ ያለውን ሰው እግርህ ቅባት ነው፣ እጅህ ቅባት ነው፣ ሰውነትህ ቅባት ነው፣ ሁሉ ነገር ቅባት ነው በለው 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 በለው። እሺ እሺ፣ ተመልከቱ። የእግዚአብሔር ሰው የእግዚአብሔር ሰው በዚህ ውሃ ላይ ቃል አውጣልኝ። የእግዚአብሔር ሰው የእግዚአብሔር ሰው ይሄ ሃይላንድ 15 ብር ገዝተው ነው ያመጣው።
አሁን እስኪንካ አሁን
እዚህ ጋር መጣ። ይኸውላችሁ አዳምጡ። ውሃው ወደ እጄ መጣ። ሲመጣ ምንድን ነው
ምን አደረግኩ ማለት ነው? እኔ ላይ ያለውን ቃል impart አደረግኩበት፣ ቅባት impart አደረግኩበት። ይሄ ውሃ ውሃ ነው። ወደ ሌዊው እጅ ሲገባ ግን ይቀየራል። ዛሬ የሆነ የሚቀይር ዳመና ወደ ቤት ይገባል።
እሺ ሌላ ከማን ነበረ ጨርቅ ተፈልጎ ተወስዶ የሚኬደው? ከጳውሎስ። ከማን እጅ? ከጳውሎስ እጅ ጨርቅ ይወሰድና ከጳውሎስ ተወስዶ ወደ ሌላ ይኬዳል። የሄደበት ሁሉ አጋንንት ይወጣል፣ ሽባ ይተረተራል፣ ዕውር ይበራል፣ ሙታን ይነሳል። ሄዱና ሐዋርያት 19 ላይ አንብቡ። ምንድን ነው ብለህ ካልክ የቅባት መገኛው ሱፐር ማርኬት አይደለም፣ የሆነ ቦታም አይደለም። የሆነ ቅባት ግን አንድ ሰው ላይ ይቀመጣል።
እሱ ወደሚሄድበት ሁሉ አብሮት ይሄዳል።
ይኸውልህ እንደዚህ ነው ነገሩ። እዚህ ጋር ምንጭ ቢዘጋበት እልፍ ብሎ ይሄዳል፣ ይቀጥላል።
እዚህ ከዘጉበት ሌላ ቦታ ይቀጥላል። ምንጩ ያለው ማ ላይ ስለሆነ፣ ሰውየው ላይ ስለሆነ፣ ቅባቱ ማ ላይ ስለሆነ፣ ሰውየው ያው በአራቱም አቅጣጫ የእሱ ቅባት የሚጠራ ከሆነ የሄደበት ቦታ ሁሉ ምንጭ ይፈልቅለታል። ዛሬ እነግርሃለሁ፣ ይሄ ቅባት አንተ ላይ አለ። ጩኽና አሜን በለኝ።
ስለዚህ ኤልሳ ስለዚህ ምንድን ነው እርሱ ላይ ነበረው። ስለዚህ እግዚአብሔር እንደዚህ ይላል አለ፣ ይህንን ውሃ ከዚህ በኋላ ምን ብየዋለሁ? ፈውሼዋለሁ ይላል። ሞትና ጭንገፋ። ሰውየው ድሮ እኮ ገበሬ ነው።
በእኛ በአማራ ቋንቋ ማለት ነው። ገድበን እያለ ጅራፍ እየመታ የሚሄድ ሰውዬ አሁን መጣና ሰውየው ላይ የነበረው ጨርቅ ላዩ ላይ ሲወድቅ ሰውየው ተቀየረና ዘራፍ አልለይም አለ። ዛሬ እንዳትለይ የሚያደርግ ቅባት አንተ ላይ ይመጣል። እንዳትለይ የሚያደርግ ቅባት አንቺ ላይ ይመጣል።
አሁን የኔ ተራ ነው በለኝ እባክህ።
ዛሬ ድፍርስ የሆነው ነገር ይጠራል። በል እባክህ።
ዛሬ ድፍርስ የሆነው ነገር ይጠራል።
ለሆነ ሰው ያዘውና ይሄ ቅባት ካንተ አይለይም በለው። አንድ ነገር ላሳያችሁ። እሺ፣ አሁን እኔ ላይ ቅባት አለ የለም? አለ። ጳውሎስ በሐዋርያት ላይ እጁን በጫነ ጊዜ ምን ሆነ ነው የሚለው? እሺ ቆይ ላንብብ። ሐዋርያት ምዕራፍ 19 አንብብልኝ ከአንድ ጀምረህ። አሁን የቅባት መገኛውን ላሳያችሁ ነው። እዚህ ጋር ቁሚና ይሄን ቃል ስሚ፣ አንብቡ።
አጵሎስም በቆሮንቶስ ሳለ ጳውሎስ በላይኛው ሀገር አልፎ ወደ ኤፌሶን መጣ።
በቆሮንቶስ ሳለ እሺ።
አንዳንድ ደቀ መዛሙርትም አገኘ። ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን? አላቸው።
እሺ።
እነርሱም አልተቀበልንም፣ መንፈስ ቅዱስ እንዳለስ እንኳ አልሰማንም አሉት።
እሺ።
እንኪያስ በምን ተጠመቃችሁ አላቸው።
አላቸው።
እነርሱም በዮሐንስ ጥምቀት አሉት።
በዮሐንስ ጥምቀት አሉት። እሺ።
ጳውሎስም ዮሐንስስ ከእርሱ በኋላ በሚመጣው በኢየሱስ ክርስቶስ ያምኑ ዘንድ ለአሕዛብ እየተናገረ በንስሐ ጥምቀት አጠመቀ አላቸው።
እሺ።
ይህን በሰሙ ጊዜ በጌታ በኢየሱስ ስም ተጠመቁ።
እሺ።
ጳውሎስም እጁን በጫነባቸው ጊዜ
ቆይ ቆይ ቆይ፣ ጳውሎስ ቅባቱ ማ ላይ ነው ያለው? ጳውሎስ እጁን አነሳና እጁንም በጫነ ጊዜ፣ ቀጥል።
ጳውሎስም እጁን በጫነባቸው ጊዜ መንፈስ ቅዱስ ወረደባቸው።
መንፈስ ቅዱስ ምን አለባቸው?
ወረደባቸው።
ወረደባቸው አለ። ከዛሳ?
በልሳኖችም ተናገሩ፣ ትንቢትም ተናገሩ።
በልሳን ተናገሩ፣ ትንቢትም ተናገሩ።
ሰዎች ሁሉ 12 ያህሉ ነበር።
ይኸውላችሁ impart አደረገ ማለት ከሱ የነበረውን መንፈስ አካፈለ ማለት ነው። ወይኔ ዛሬ የሆነ የሚካፈል ሰው ካለ ጮሆ አሜን ይበል።
አሜን።
እስኪ የሆነ እጁን ያንሳ፣ እጁን አንሳ። ልክ ከኔ ጋር እንደሚያጣብቅ እጁን ያድርግና ዛሬ የሆነ መንፈስ ተካፍያለሁ በል እባክህ።
በልሳን ተናገሩ ይላል። አዲስ ቋንቋ መናገር ይሆናል። አዲስ ቋንቋ ተሞላችሁና አሜን በለኝ።
ቻው። አዲስ ገባ፣ አዲስ ገባ፣ አዲስ ገባ።
ሰይ።
እጅህን ከፍ አድርግና አሜን በለኝ።
አሜን።
እጃቸውን በጫነ ጊዜ በምን ተሞሉ?
መንፈስ ቅዱስ ወረደባቸው፣
ወረደባቸው። በአዲስ ቋንቋ ተናገሩ፣ ትንቢትንም እሺ፣ ሐዋርያው ጳውሎስ የመጀመሪያው ነገር ኢየሱስ ሲገለጥለት ኢየሱስ ነው ሄዶ መንፈስ የሞላው?
ተናገሩ። አይደለም።
ማን ነው የሞላው?
አናንያ።
አናንያ ጋር ሄደ። ከአናንያ በኋላ ወደዛ ማን ተላከ? አንድ ሰው ማን የሚባል፣ ፊልጶስ የሚባል ሰው ወደ ማን ተላከ? ወደ ጳውሎስ ተላከና በመንገድ ላይ ተገለጠልህ፣ እሱ ኢየሱስ ነው አለ። አሁን እጄን እጭንብሃለሁ፣ መንፈስ ምን ትላለህ? ትሞላለህ አለ። ዓይን ላይ ያለው ቅርፊት ይነሳል። እጁን በጫነ ጊዜ ጳውሎስን መንፈስ ተሞላ ይላል። ሐዋርያት ምዕራፍ 9 ላይ ታገኛለህ። የመጀመሪያው ነገር እጅህን ከፍ አድርግና የቅባት መገኛው እኔ ነኝ፣ እግዚአብሔር ቀብቶኛል ብለህ እመን። በደንብ አድርገህ ድገም፣ ድገም። እግዚአብሔር ቀብቶኛል በል እስኪ።
ቀብቶኛል።
ኢየሱስ ለጉራ ነው እንዴ እንደዚህ አለ? ማንም የተጠማ ቢኖር ይምጣና ይጠጣ
መጽሐፍ እንዳለ የወንዝ ውሃ ከሆዱ ውስጥ ይፈልቃል
ብሎ ሲል ጉራ አይደለም። እና
እግዚአብሔር ምን ብሎኛል? የጌታ የእግዚአብሔር መንፈስ በእኔ ላይ ነው አለ። በእኔ ላይ ነው፣ ቅባት በእኔ ላይ ነው። በል እባክህ።
ይሄ ምንም የእግዚአብሔር ቃል ስለሆነ፣ ስለዚህ ልላችሁ የሚገባ ነገር የቅባት መገኛው ይሄ ነው። የመጀመሪያው ነገር ቅባት የሚያከብረው ምን አይነት ሰው ነው ብለህ ካልክ ቅባትን የሚያከብር ቅባቱ ራሱ ያከብረዋል። መዝሙር 89ን አውጣልኝ።
ባሪያዬን ዳዊትን አገኘሁት፣
ባሪያዬ ዳዊትን አገኘሁት፣
ቅዱሱን ዘይትም ቀባሁት።
ይኸውልህ ቀባሁት። ቅባት ማ ላይ ነው የሚገኘው? በተቀባ ሰው ላይ ነው።
ቀባሁት ይልና ከዛ ይኸውልህ የተቀባን ሰው የእግዚአብሔር እጅ ትረዳዋለች።
እጄም ትረዳዋለች፣
እሺ ከዛስ?
ክንዴም ታጸናዋለች።
ክንዴም ታጸናዋለች።
ጠላት በእርሱ ላይ አይጠቀምም።
የመጀመሪያው ነገር ጠላት እሆናለሁ ብለህ ካልክ ጠላት በተቀባ ሰው ላይ አይጠቀምም። እስኪ በሉ በተቀባ ሰው ላይ ጠላት መጠቀም አይችልም። በል እባክህ።
በተቀባ ሰው ላይ ጠላት መጠቀም አይችልም።
ምን ይሆናል ብለህ ካልክ ጠላት ስማም የሆነው ከዛ ምንድን ነው የሚለው?
የአመፃ ልጅም መከራ አይጨምርበትም።
አመፀኛ ሰው በተቀባ ሰው ላይ አመፃ መጨመር አይችልም። ወይኔ ጩና በተቀባ ሰው ላይ አመፀኞች ማመፅ አይችሉም። በል እባክህ።
በተቀባ ሰው ላይ አመፀኞች ማመፅ አይችሉም።
ምን ይሆናሉ ታዲያ? ቀጥል። ምን ይሆናሉ?
ጠላቶቹን ከፊቱ አጠፋለሁ።
የመጀመሪያ ነገር ጠላት ሆናለሁ ብሎ ቢነሳብህ፣ ጠላት ሆናለሁ ብሎ የሚነሳብሽ ካለ እግዚአብሔር እንደዚህ ያደርገዋል። ለቅባቱ ስል ላንቺም ይጠነቀቃል። ለቅባቱም ስለሚጠነቀቅ ጠላትሽን ጠላትን ከፊት ላይ ያጠፋልሃል።
አሜን።
እና የተቀባ ሰው ጠላቱ ይጠፋል። በል እባክህ።
የተቀባ ሰው ጠላቱ ይጠፋል።
ለምን እንደሆነ ታውቃለህ? የተቀባ ሰው ከነካ ዋ ነው። ይኸውልህ ሳኦል ዳዊትን እያሳደደው አንድ ጎበዝ መጣና ሳኦል እኮ ሞቷል። ምን አደረገ? ማን የገደለው? ይኸው ወደኩበትና ገደልኩት አለ። ወድቀ ገደልከው። የተቀባን ሰው ለምን እንደዛ አደረክ? ደሙ ባንተ ላይ ነው፣ ውደቅበት አለው። እሱ ደስ ሊያሰኘው እንዴ የተቀባ ሰው ምን ብለህ ትገላለህ አለው።
ጠላትን እግዚአብሔር ገደለልህ። ይፈራል ዳዊት።
ጨርቁንም ፈርቶ ቆረጠና ልቡ በሐዘን ተመታ። ሰውየው እያሳደደ የተቀባ ሰው ከባድ ነው። ስለዚህ ምን አለ?
ጠላቱን ከፊቱ ምን አደርጋለሁ? አጠፋለሁ አለ። ከዛሳ
የሚጠሉትንም አዋርዳቸዋለሁ።
አንተን ሲጠላ አንተ ላይ ያለውን ነው የሚጠላው፣ ይዋረዳል። አያውቅማ። ጌልጌላዎች በደንብ ጆሮአችሁን ከርከር አድርጉና ስሙ። እኛ ከዚህ የለንም በል ቶሎ ብለህ አዎ ነገር ቶሎ በል።
እኔ ከዚህ የለሁበትም በል።
የእግዚአብሔር ቃል 50 50 አይደለም። ሌላውን ተቀብለ ሌላውን የምትተው አይደለም። እንደ ስራው ያውጣው። ቶሎ አንተ ምን አንተ ፈራጅ ማን ያደረገ? እግዚአብሔር እንደፈለገ ይስጠው። ስለዚህ የመጀመሪያው ነገር ምን አደርጋለሁ አለ? ምን አደርገዋለሁ አለ?
አጠፋለሁ። አጠፋለሁ።
ጠላቶቹ ምን አደርጋለሁ? መጀመሪያ አጠፋለሁ።
አጠፋለሁ።
ከዛሳ የሚጠሉትንም ምን እላቸዋለሁ?
የሚጠሉትንም አዋርዳቸዋለሁ።
አዋርዳቸዋለሁ።
ይኸውልህ ዳዊት ጠላቱን እግዚአብሔር ሲያዋርድለት አየ። ይኸው ሰማይ ላይ ነው እንትን እሾክ ያዘው ሳኦል። ከዛ ምንድን ነው የሚለው?
እውነቴና ምሕረቴም ከእርሱ ጋር ነው።
እውነትና ምህረት ከእሱ ጋር ነው። ሁል ጊዜ የተቀባ ሰው በምህረት የተሞላ ነው። እግዚአብሔር ምህረት ያደርግለታል።
አሜን።
አንተ እሱን ስትወነጅለው እግዚአብሔር ደግሞ ምህረት ያደርግለታል።
አሜን።
አጠገብ ያለውን ሰው የተቀባ ሰው ቢሳሳት እንኳን እግዚአብሔር ምህረት ያደርግለታል በለው እባክህ።
አሜን።
የቅባት መገኛው ሰውየው ላይ ከሆነ ከተቀቡ ሰዎች ጋር ምን ማድረግ?
ህብረት ማድረግ። እስኪ ህብረት ማድረግ በሉ ባካቸው። ሁለተኛው ደግሞ የተቀቡትን ሰዎች ምን ማድረግ? መቀበል።
አልተቀበሉትም። ስላልተቀበሉት ለቆ ሄደ ነው የሚለው።
መቀበል። ሶስተኛው ደግሞ ከተቀቡት ጋራ መነካካት።
መነካካት ማለት በቃል መነካካት፣ በንግግር መነካካት፣
በአካል እንዲህ መነካካት፣ ከሱ የሆነ እንዲነካ መፈለግ፣ የሆነ መነካካት። አጠገባቸው ያለውን ሰው መነካካት አለብህ ከተቀባ ሰው ጋር በል እባክህ። ድገም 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 ድገም። ዘዳግም 34:9 ላይ ሙሴም እጁን ስለጫነበት፣ እጁን ስለጫነበት የነዌ ልጅ ኢያሱ የጥበብ መንፈስ ተሞላ፣ የእስራኤል ሕዝብ ሁሉ ተገዙ ታዘዙለት ይላል።
መነካካት ማለት የሆነ ሰው እዚህ ስነካ እዛ ሄዷል ማለት ነው። ቅባቱ አይተነዋል።
እስኪ እጅህን ከፍ አድርግና ቅባት በል።
አጠገባቸው ያለውን ሰው ለመቀባት ቅባት የምትፈልግ ከሆነ ከተቀቡ ሰዎች ጋር ህብረት አድርግ በለው እባክህ። የተቀቡትን ሁለተኛው የተቀቡትን መቀበል ነው በለው። ሶስተኛ ከተቀቡት
ጋር መነካካት ነው በለው።